አልፈልግም። አንተም ያልጨረስከው ነገር ከነበር አዲስ ህይወት መጀመር አልነበረብህም። ህይወት ማላገጫ አይደለም። ሁለታችሁም በሰው ህይወት እየተጫወታችሁ እንደሆነ ነው እየተሰማኝ ያለው። አንተም በሩታ እሷም በእኔ ላይ እየተጫወተች እንደሆነ ነው እየተሰማኝ ያለው እና ሁለታችሁም ጋር ያላለቀ ነገር ካለ መጨረስ፣ በቃ ሌላ ህይወት መጀመር፣ አዲስ ህይወት መጀመር አስፈላጊ አይደለም፣ አስፈላጊ አይደለም። ግን ማለት እኔ ህይወት እያጣጣምኩበት ባለሁበት ሰዓት እንደዚህ አይነት ነገር እንድታደርግ አልፈቅድልም።
ትሰማለህ እንዴ? ማንንም ልትናገር አትችልም።
እና ጭራሽ ይደብርሻል እሱን ስናገር።
ምን ማለት ነው? ምን ማለት ነው? የማይሆን ነገር ላፍልክ ይኑርክ። ምን አጭሳ ነው የመጣኸው?
አሳፋሪ ሰው ነሽ አንቺም አብርሃምም በጣም የምታሳፍሩ ሰዎች ናችሁ። ነውር የማትፈሩ።
ሁሉም አለቀ። አብርሽና ሩታ ተለያዩ። ፋፊና ፋሀድ ተለያዩ። ፍቅርና አብርሽ ተገናኙ። ጽጌ እና ዳኒ ቤቷን የሩታን አፈረሱ። ሜሪ መልስ ሰጠች፣ ሩታ መልስ ሰጠች። በስ ከፈረሰ ከፈሰሰ አለቀ። አቤት ሁሉንም ነገር አፈሰሱባት። ሐስቢ አላሁ ኒዕመል ወኪል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም የግሬሲ ቤተሰቦች እንደምን አላችሁ? ሁላችሁንም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ከፈሰሰ አለቀ፣ ካለቀ ፈሰሰ ይባላል። እንግዲህ ህይወት እንደዚህ ናት። ህይወት ትምህርት ናት። ህይወት መድረሳ ናት። ያስተምራችኋል። የተለያየ ይገናኛል፣ የተገናኘ ደግሞ ይለያያል። አብርሽና ሩታ ተለያዩ። በነገራችን ላይ ገና ሲጀመር ሲጀማመር አትሂጂ ተይ ቅሪ ስንላት የ80 ሚስት ሄደች። ግን ያው ቤቷን ለማፍረስ ነው። ዛሬ ላይ ይቅርታ ብትጠይቅ ከሄደ መለጠ። ወንድ ወደድ ማን ሰደድ ይባላል የሀገሬ ሰው። ግን ምን ታረጉታላችሁ? ነገሩ ተበላሸብን ማለት ነው። በጣም አዝነናል። በጣምም ልባችን ተሰብረዋል ተከታዮች ማለት ነው። እንደዚህ መጨረሻው ይህን መለያያ ሲሆን እንደዚህ ነው ይኸውላችሁ። ሰው ሳያስቡት ይገናኛል፣ ሳያስቡት ደግሞ ይለያያል። የምትለያዩበትን ቀድር ቅዋ ቀን ሰዓቱን አታውቁትም። እለ ረብል ዓለሚን። ሞትም እንደዚህ ነው። እሱ የያዘው፣ እሱ የከተበው፣ እሱ የጻፈው ሲሆን ብቻ ነው። አሁን አብርሽ የዛሬ ዓመት ምን ነበር? አሁን ደግሞ ከፍቅር ጋር እንደገና ህዝቡ ራሱ ከፍቅር ጋር ይመለስ፣ ከፍቅር ጋር ይመለስ፣ ከፍቅር ጋር ይመለስ እያለ ይላልኝ። አሁን እንግዲህ ውዶቼ ሁሎችም መልስ ሰጥተዋል። ሩታ እና ሜሪ መልስ ሰጠዋልኝ፣ ይቅርታ ጠይቀዋልኝ። ዙራ ዙራ እሷው ናት ይቅርታ ጠያቂም፣ የእሷው ቤትም ነው የፈረሰ። አያችሁ አይደለ? ስለዚህ እህት ወንድሞቼ እባካችሁ ለቤታችሁ ለትዳራችሁ ስትሉ መጀመሪያ ላይ የምትሄዱበትን መንገድ ማጥራት አለባችሁ። ዳኒ አይሆንሽም፣ ጽጌ አትሆንሽም፣ ከቶም ይበላችሁ ብሎ ሶስተኛ ማን መጣች? ሜሪ። እሷ እንዲህ ናት፣ እሷ እንዲህ ናት ማለት አይደለም። አሁንማ ሀፈሰሰ አለቀ፣ ፈሶ ቀረ ማለት ነው። ህይወት እንደዚች ናት። ህይወት መድረሳና ትምህርት ቤት ናት ይባላል። በአረብ መድረሳ ትምህርት ቤት ነው እና ይህን ልላችሁ የገባው የመጣው አስተማሪ ነው በነገራችን ላይ ማለት ነው። ማንኛውም ሰው አስተማሪ ነው ብዬ የምላችሁ እነ አብርሽና ሩታ ጀመሩት፣ ግን አልጨረሱትም። ህይወት አታልቅም፣ አጭር ናት፣ ረጅም አይደለችም ማለት ነው። ለአንዱ ሲታገስ አንዱ አይታገስም። እንደዛ እንደተርገፈገፈችው አሁን ወጣ ከማልቀስ ሚዲያ ላይ ይሄው እውነት ሆነ። አብርሽን የምትሳደቡ ሩታም ተዋት ከእንግዲህ በኋላ አብርሽ አትንኩብኝ፣ አትሳደቡብኝ፣ ከእንግዲህ በኋላ ተዋትኝ። ተከተሏት ተከተሉኝ፣ የምትፈልጉ ተከተሉኝ፣ የማትፈልጉ ሩታን ተከተሉ ብሏል። እና የሰው ልጅ እንግዲህ ምን አለ መሰላችሁ ሲገናኝም ሸሸ ነው፣ ሲለያይም እሪ ነው። አያችሁ አይደለ? እና ይሄ አስተማሪ ቪዲዮ በጣም ልባችን የተሰበረ፣ እኔ ሜሪ ገብታ ህይወታቸው እንደዚህ ትለያያቸዋለች ብዬ አላሰብኩም ነበር። ፋሀድ እና ፍቅር ተለያዩ፣ በጥፊ መታት፣ እንዲሁም አላይሽም አልረሳሽውም ማለት ነው ብሎ ካኪ ዘራፍ ብሏል። ዛሬ ደግሞ አብርሽና ፋሀድ አብረው ይገናኛሉ። ለምንድን ነው የራሴን ፍቅረኛዬን የነካህ ወይም ደግሞ የተጠጋህ የተውኸውን እቃ ለምን አነሳህ? አሁንም ጦርነቱ እንደቀጠለ ነው እላችኋለሁ። ለምንስ ፍቅር እንዳረሳችው ለምን ለፋፊ ተናገረች? እውነት እኮ ነው እንዴ! አሁን ወደ አብርሽ ወደ ጠጋ ጠጋ ያለችስ ለምንድን ነው? በነገራችን ላይ እሱም ፈልጓታል፣ እሷም ፈልገዋለች። አስባችሁታል? እንግዲህ ከተፈላለጉ ምንም ማድረግ አይቻል፣ ነሲባቸው ነው። እንግዲህ ህይወት ትቀጥላለች። የመጀመሪያ ፍቅረኛ እያለ የዘፈነላት አብርሽ ወደ ፍቅር ሆኗል ማለት ነው። ግን ልባችን የተሰበረ አብሮ መኖር አብሮ ይህ ሁሉ በቃ false ነበር ማለት ነው እንዴ! ለካንም ይህ ሁሉ ጩኸት ይህ ሁሉ በነገራችን ላይ ለትዳሩ አክባሪ ተከባሪ የነበረ አብርሽ ነው እና እሷ ደግሞ አትሄጂ ስትባል ይሄው ዛሬ ዳኒ ጽጌ አናቃትም ወሰዳት እያሉ ነው። ሜሪንም አላቃትም አለች። አስባችሁታል? በስተመጨረሻ አላቃትም ምን ያደርጋል ይህን መጀመሪያ ላይ ነበር አላቃትም ብለሽ የምትመጪ ማለት ነው። እና ሜሪ ስትናደድ እንደዚህ ናት እንዴ! ለምንድን ነው ዳኒ የፈረጠጠ? ዳኒ እየፈረጠጠ ይገኛል። አሁንም ከእኔ ነኝ ጥፋተኛ እንባ ምን ያደርጋል? አስባችሁታል? ምንም አያደርግም። ህይወት ይቀጥላል። ጽጌ ግን እንዳያችኋት እኔ ካንተ ጠገብ እሆናለሁ ሁሌም አይዞህ። ደግሞ ምን አለ መሰላችሁ ሰው ልጅ በአንዴ አጋጣሚ ሊገናኝ ይችላል። አሁን ላይ እንደዚህ ችግር ተገናኝተው በችግር ገብቷቸው ሰው እባካችሁ አትስደቧቸው፣ እባካችሁ እንደገና ይባስ ብላችሁ አታለያዩቸው። ስለዚህ ሊገናኙ ይችላል። ዛሬ ሌላ ቀን ነው፣ ነገም ሌላ ቀን ነው። ስለዚህ አብርሽ እና ሩታ ይገናኙ የምትሉ share like እያደረጉ ቤተሰብ ይሁኑ። ድንገት ቂስማ ካላቸው እድል ካላቸው ወይም ደግሞ እሷን ፈልጋ እሱን ፈልጎ እያለቀሰች ነው። ወደ ቡታጅራ ሳልሄድ በፊት ይቅርታ ጠይቄያለሁ እያለች ነው። ስለዚህ ወደ አገሯ ቤተሰቦቿ ነይ ነይ ወደ ሀገርሽ፣ ህዝቡ ወደ ሀገርሽ ተመለሽ፣ ድሮም አልሆነልሽ እያሉ እየሰደቧት ይገኛሉ። እና እባካችሁ እንወዳታለን፣ እናከብራታለን፣ እሱንም አክብሩት ተናግሯል። እኔ ያከበረ ሩታንም ያከብራል። እንድትሳደቡብኝ አልፈልግም፣ እባካችሁ እለምናችኋለሁ ብሏልኝ አብርሽ። እንግዲህ እናንተም አለመንካት አለመሳደብ ሞክሩ ማለት ነው። አጠፋች፣ ቤቷ በእጇ ነው ያፈረሰችው። የገነባቸውን ግንብ ራሷው ገንብታ ራሷው ደግሞ አወደመችው። እንዴ በአካፋ እኮ ነው የከፈከፈችው። ወይኔ ጌቴ፣ እንደዚህ ከመሆን አላህ ይጠብቀን። አንዳንዴ አሳሳች ሰው ሲመጣላችሁ ሾይጣኑ ደግሞ አብሮ ይመጣል። በሉ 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 ነው የሚምላቸው። እኔ እኮ ብያችኋለሁ። እች ልጅ አሁን 44 መዝጊያ ሩታ 44 መዝጊያ ተከፍቶ እየታያት ነው። ቤቷን ልታፈርስ ነው። አልፈልግሽም ያላት ጊዜ ግን ከ44ቱም አንዱን ይጠፋባታል አልኩኝ። ይኸው ያልኩት አልቀረም። ከና ከ44ቱ እንኳን አንዱ ጠፍቶ ከቶም እሷው ራሷ ወጥታ መልስ ይቅርታ እዚህ ደረጃ ይደርሳል ብዬ አላሰብኩም። መጀመሪያ ነበረ መጥኖ መደቆስ። አሁን ምን ያደርጋል ወጭር ጥዶ ማልቀስ እያሉ ተረት እየተረቱብሽ ዘፈን ግጥም እየተገጠመብሽ ነው። እና ውዶች አስተማሪ የሆነ ቪዲዮ ነው። እባካችሁ share like እያደረጉ እኛንም እነ ሩታንም እነ አብርሽንም ተከተሉ ላለሁኝ share like እያደረጉ አሁንም እንተባበራቸው፣ ተባበሩን እኛንም። በነገራችን ላይ ለፍተን ቀረን። እውነቴን ነው የምላችሁ፣ ልቤ ተሰብሯል። Share like አድርጎ። ሰላም አለይኩም ረህመ
أنا الداعي بإيماني على الإسلام رباني، سأعلي رايتي دوما سأعلي.